የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በጉለሌ ክፍለ ከተማ የተገነቡትን የተቀናጁ የልማት ስራዎች መርቀው ስራ አስጀመሩ። የልማት ስራዎቹ ለበርካታ ዜጎች የስራ ዕድል የፈጠሩ ሲሆን በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ እናቶችን ተጠቃሚ ያደረጉ መሆናቸውንም ነው ከንቲባዋ በምረቃ ስነ ስርዓቱ ላይ የገለጹት። ለሕዝቡ የተገቡ ቃሎች በፍጥነትና በጥራት እውን እንዲሆኑም ቀን ከሌት በመሰራት ላይ መሆኑን ጠቁመው የጉለሌ የተቀናጁ የልማት ስራዎችም ለዚህ ማሳያ መሆናቸውን ገልጸዋል። ፕሮጀክቶች ህዝቡን ተጠቃሚ በሚያደርግ መልኩ በመገንባት ላይ መሆናቸውን ገልጸው በዘላቂነት የህዝቡን ህይወት ለሚለውጡ ፕሮጀክቶች ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል። በተጨማሪም የዕለት ተዕለት የዜጎችን ችግር ሊቀርፉ ለሚችሉ ፕሮጀክቶች ትኩረት ተሰጥቶ እየተሰራ መሆኑንም ጠቁመዋል።
ቃል እንገባለን። ቃላችን በተግባር ነው። ቃላችንን በተግባር ለመፈጸም የምንሰስተው ነገር የለም። ጊዜያችንን፣ ጉልበታችንን፣ አጠቃላይ ያለንን ለህዝባችን በገባነው ቃል መሰረት ሰርተን እነሆ በተግባር ለማለት ወደኋላ እንዳላልን የተሰሩት ስራዎች ያው ምስክር ናቸው። ምንሰራው ለሰው ነው። በምንሰራው ስራ ውስጥ አንደኛ ለሰው ልጅ ህይወት፣ ለህዝባችን ዘላቂ ልማትን ሊያመጣ የሚችል ስራ ላይ ትኩረት ማድረግ፣ የዛሬውን ችግር እየቀረፍን በዘላቂነት የሰውን ህይወት ሊቀይር የሚችል ስራን መስራት ነው።
የጉለሌ የተቀናጀ የልማት ስራዎች በርካቶችን ተጠቃሚ በማድረግ አዲስ የህይወት ምዕራፍ የሚከፍቱ መሆናቸውንም ገልጸዋል። በመዲናዋ እየተከናወኑ የሚገኙ የኮሪደር ልማቶች ትልቅ ለውጥ የሚያመጡ መሆናቸውን ጠቅሰው በተገባው ቃል መሰረትም መንገዶችን በማልማት በተባለው ጊዜ ለአገልግሎት ክፍት እንደሚደረጉም ተናግረዋል። ብልጽግና ለህዝቡ የገባውን ቃል ወደ ተግባር እየቀየረ የህዝቦችን ተጠቃሚነት በማረጋገጥ ጉዞ እንደሚቀጥልም ጠቁመዋል።
አሁን ከተማችን ላይ የምታዩት የኮሪደር ልማት ከተማችን ላይ በእርግጠኝነት እነግራችኋለሁ ትልቅ ለውጥ ያመጣል። ብልጽግና ቃል በተግባር ነው። ቃል በተግባር ነው። በቃላችን መሰረት ባልነው ጊዜ መንገዶችና የመንገዶቹን ዙሪያ አልምተን መንገዶቹን ለአገልግሎት ክፍት እናደርጋለን። ከመንገድ ወጣ ወጣ ያሉ መልሶ ማልማት ቦታዎችን ደግሞ በምርጫ ዘመናችን ውስጥ አዲስ አበባን አስውበን አሳምረን የወጡትንም ወደ ሀገራቸው ቀልባቸውም አይናቸውም እንዲመለስ እናደርጋለን። ህዝባችን ከከተማዋ ጋራ የዘመነ ህይወት ይገባዋል። ይህንን ልናመጣ የምንችለው በተባበረ ክንድ ነው።
የጉለሌ ክፍለ ከተማ ስራ አስኪያጅ ወልዴ ወገሴ በበኩላቸው ፕሮጀክቶቹ በርካቶችን ተጠቃሚ የሚያደርጉ ናቸው ብለዋል። የተቀናጀ የልማት ስራዎቹ መኖሪያ ቤት፣ እንጀራ ፋብሪካ፣ የወተት ምርት ምገባ ማዕከል እንዲሁም የመንገድ መሰረተ ልማት ግንባታን ያካተተ መሆኑንም ገልጸዋል። ፕሮጀክቶቹ ሴቶችን፣ እናቶችንና ወጣቶችን ተጠቃሚ የሚያደርጉ ናቸውም ሲሉ ተናግረዋል።
ዛሬ የተመረቀው የተቀናጀ የልማት ፕሮግራም በርካታ ተግባሮችን ነው በውስጡ የያዘው። አንደኛና ዋነኛው እዚህ የመኖሪያ ቤት አለ። እዚህ ደግሞ የምታየው የእንጀራ መጋገሪያ የእንጀራ ፋብሪካ አለ። ቀጥሎ ደግሞ የከተማ ግብርና የከብቶች የወተት ላም አለ። ሌላኛው ደግሞ በተመሳሳይ የመንገድ፣ ይሄ አካባቢ ያው ጫካ ነው የነበረው፣ መንገድ አልነበረውም። ወደ 2.5 ኪሎ ሜትር መንገድ ተሰርቶለታል። ከዛም ባሻገር ሌሎች ለምሳሌ ውሃ አካባቢ የለው፣ ውሃ ከሩቅ ቦታ መስመር ተዘርግቶ እንዲገባ ጭምር የተደረገበት ሁኔታ አለና ሌሎች በርካታ መሰረተ ልማቶች ናቸው እዚህ ቦታ ላይ በዛሬው ዕለት እየተመረቁ ያሉት።
በጉለሌ ክፍለ ከተማ በተገነቡ የተቀናጀ ልማት ተጠቃሚ የሆኑ እናቶች በሰጡት አስተያየት ከዚህ ቀደም አስቸጋሪ የሚባል የህይወት ጉዞ ማሳለፋቸውን ገልጸዋል። አሁን ላይ በማዕከሉ ከእንጀራ ፋብሪካ ስራቸው የራሳቸውንና የቤተሰባቸውን ህይወት ለመቀየር ተስፋ መሰነቃቸውን ተናግረዋል። የከተማ አስተዳደሩ የነበሩበትን የህይወት ውጣ ውረድ በመመልከት የስራ እድል እንዲያገኙ በማድረጉም ምስጋና አቅርበዋል።
ያሳለፍኩትን ህይወት፣ እኔ የተሰቃየሁትን ህይወት፣ በየሰው ሀገርም በሀገሬም የተሸከምኩትን እንጨት ልጆች እንዳይሸከሙ ነው የምፈልገው። ሰርቼ አድጌ ልጆችን ለማሳደግ ለማስተማር እንጨት የተሸከምኩትን ልጆች እንዳይሸከሙ ሰርቼ ራሴን ለውጬ ልጆችን ማሳደግ ነው የምፈልገው።
ከጫካ ነበር እንጨት የምለቅም። ያው ብዙ የተለያየ ስራ ሰራለሁ። ስራ በመጀመሬ በቃ በጣም ደስተኛ ነኝ። በጣም ውስጤ ተደስቷል። በጣም በቃ ቀን እንደወጣልኝ ነው ያሰብኩት። በጣም እናመሰግናለን። ይህን ያደረጉልንም አካል ጤናቸውን እድሜያቸውን ይጠብቅልን።
ስራ አልነበረኝም። ከሰው ቤት ልብስ ተማጥብ ተምጎብጥ በሽተኛ ሆኜ ተምቀር በዚህ ስራ በጣም ደስተኛ ነኝ።
በምረቃ መርሃ ግብሩ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የአዲስ አበባ ከተማ አስተዳደር ምክር ቤት አፈ ጉባኤ ቡዜና አልከድር፣ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎችን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል።